ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። አወዛጋቢው የኢትዮጵያ እግር ኳስ ፌዴሬሽን የምርጫ ሂደት የምሽት የስፖርት ዜናችን ዋና ትኩረት ነው። ከዜናዎቹ ጋር ስመኘው ይርዳው።
የሚመረጠው ሰው የሚከራከርልን መሆን አለበት።
እኔ ደግሞ መራጮችን አደራዳሪ።
መመዘኛችን መሆን ያለበት ኢትዮጵያዊና ችሎታ ብቻ ሆኖ ማምጣት መቻል አለበት።
Almost አምስት ምርጫ ተካሂዷል። የትኛው አመራር ነው strategic እቅድ ይዞ እሱ ሞክሮት ለሚቀጥለው አመራር ያስተላለፈው?
እዚህ ጋር ትልቅ ጥያቄ ነው የማስቀምጠው።
የፊታችን ቅዳሜ ከ6 ሰዓት እስከ 7 ሰዓት እንዲሁም እሁድ ከ5 ሰዓት እስከ 6 ሰዓት በኢቢሲ ይጠብቁን።
የኢትዮጵያ እግር ኳስ ፌዴሬሽን አስመራጭ ኮሚቴ ዛሬ በኢንተርኮንቲኔንታል ሆቴል መግለጫ ጠርቶ ነበር። በጋዜጣዊ መግለጫው ላይ በተለይ የእጩዎችን ተገቢነት በተመለከተ ማብራሪያ ሰጥቷል። በዚህ መሰረት 16 የስራ አስፈጻሚ ኮሚቴ እጩ አባላትንና አራት ፕሬዝዳንታዊ እጩ ተወዳዳሪዎችን ያለምንም ልዩነት ተቀብሎ እንዳጸደቀ ገልጿል። ይሁንና ለፕሬዝዳንትነት የሚወዳደሩት ዶክተር አሸብር ወልደ ጊዮርጊስና የአስመራጭ ኮሚቴው አባል የሆኑት አቶ መኮንን ደስታን ተገቢነት በተመለከተ አከራካሪ ጉዳዮች እንደተነሱና የአስመራጭ ኮሚቴው በሁለት ሀሳቦች እንዲከፈል ማድረጉ ተገልጿል። ይህንኑ ተከትሎም በድምፅ ብልጫ የሁለቱንም ተገቢነት ማጽደቁን የአስመራጭ ኮሚቴው በመግለጫው ላይ አስታውቋል።
16 የምናደርገው ስብሰባ ለፊፋ ሰዎች የማይመች በመሆኑ የጠቅላላ ጉባኤ እንዲራዘም በሚል ጥያቄ ቀርቦ አይተነዋል። ኮሚቴውም ከፊፋ ጋር በጋራ ተወያይቶ ለሁሉም አካላት ወደፊት በመቼ እንደሚካሄድ ከእነሱ ጋር መነጋገር ስላስፈለገ ለማሳወቅ ፕሮግራም ይዞ እዚህ ደረጃ ላይ ደርሰናል።
የአስመራጭ ኮሚቴው አባል የሆኑት አቶ መኮንን ደስታ የህጋዊነት ጥያቄ የተነሳባቸው የተገቢነት ጥያቄው የተነሳባቸው በፊፋ የምርጫ ህግ አንቀጽ 4 ንዑስ አንቀጽ 2 ላይ እንደተገለጸው አንድ ግለሰብ በተከታታይ በሚካሄዱ ምርጫዎች የአስመራጭ ኮሚቴ አባል ሆኖ ማገልገል አይችልም በሚለው መሰረት ነው። አቶ መኮንን ደስታ ደግሞ በ2006 የኢትዮጵያ እግር ኳስ ፌዴሬሽን ምርጫ ወቅት የአስመራጭ ኮሚቴ አባል ነበሩ። ከአስመራጭ ኮሚቴው ጋር የተፈጠረው የተባለውና ደብዳቤው ከኮሚቴው ሰብሳቢ ቀምተው ወስደዋል የተባለው ወሬ ግን በሬ ወለደ ነው ብለዋል አቶ መኮንን።
ፈጻሚ ኮሚቴ እነ አቶ ጁነዲን ሲመረጡ አስመራጭ ነበርኩ። Okay፣ 2006 በዛ ጊዜ የምርጫ ኮድ የፊፋ አልቀረበልንም።
አቶ መኮንንም በዚህ ዙሪያ አስተያየት እንዲሰጡ ተጠይቀው እንደማያውቁ ሕጉን፣ ከዚህ ውጭ ደግሞ ይህንን ስልጣን የሰጣቸው የስራ አስፈጻሚ ኮሚቴው እንዲሁም ጠቅላላ ጉባኤው ስለሆነ ለረጅም ጊዜም በዚህ በስፖርቱ የቆዩ ስለሆኑ ይህንን መስራት አለብኝ በሚል resist ስላደረጉ ያለው አማራጭ በ majority ው እንመራ በሚል እንደተባለው ድምፅ ተሰጥቷል።
ለፕሬዝዳንትነት ተወዳዳሪ የሆኑት ዶክተር አሸብር ወልደ ጊዮርጊስ ለእግር ኳስ ፌዴሬሽኑ ፕሬዝዳንትነት በእጩነት ለመወዳደር ተቀባይነት ያገኙት የቀረበባቸው ቅሬታ በደንብ ሳይጣራ እንደሆነ የአስመራጭ ኮሚቴው አስታውቋል።
ሁሉም የተስማማበት የጋራ የሆነ ነገር ይዘን እንሂድ የሚል ሀሳብ እንደገና ተነሳ። ያንን ይዘን ወደ ኮሚቴው ሄድን። ወደ ኮሚቴው ከሄድን በኋላ sorry to say በጣም በማያሳምን ምክንያት፣ በጊዜ ምክንያት ጊዜ የለንም በሚል ሀሳቡ ተቀየረና ወደ ድምፅ እንዲከት ተደረገ። ማጣራቱም ሳይካሄድ ዶክተር አሸብርም በድምፅ ብልጫ እንዲያልፉ ተደርጓል። ይሄ fact ነው።
የዶክተር አሸብር ወልደ ጊዮርጊስ እጩ ተወዳዳሪነታቸው ለመወሰንና ውሳኔውን ለማጽደቅ የተሰጠው ድምፅ 4-3 ሲሆን በአስመራጭ ኮሚቴው በድምፅ በአባልነት የሚሳተፉት አቶ ዲዳ ድሪባ ግን በድምፅ አሰጣጡ ላይ ሆን ተብሎ የስብሰባ ቦታ በመቀየር ጭምር ድምፅ እንዳልሰጥ ተደርጊያለሁ የሚል ቅሬታቸውን አሰምተዋል።
እኔ የሄድኩት ፌዴሬሽን ጽሕፈት ቤት ነው። ስብሰባ ፌዴሬሽን ጽሕፈት ቤት እናደርጋለን ስለተባለ ባለፈው ቀን ፌዴሬሽን ጽሕፈት ቤት ሄጄ ሶስት ነው አራት ክፍሎች ገብቼ ካጣሁ በኋላ ቢሮዬም እዚህ ቅርብ ስለሆነ ወደ ቢሮ ተመለስኩ። ያሰብኩት እንደገና ተስማምቶ ተመልሶ ጉዳዩን እያጣሩ ነው የሚል ሀሳብ ወስጄ ነው። 11 ላይ ሰዓት ላይ ስልክ ተደውሎልኝ እዚህ ነው ወደ ትናንትና ሆቴል ተመልሰናል፣ ስብሰባውን እዛ እያደረግን ነው የሚባል ነገር ስሰማ እመጣለሁ ብዬ ቀጥታ ሄድኩ። ስደርስ ጉዳዩን ከዚህ በኋላ ወደ ሚኒስቴር መስሪያ ቤቱ አንወስድም፣ በእጅ ብልጫ ወስነናል። ከዚህ በኋላ የዶክተር አሸብር ተገቢነት ላይ ውሳኔ መስጠት ነው የሚቀረው የሚል ነገር ደረሰኝ። አንደኛ complain አቅርቤ ያለው ትክክል አይደለም፣ ቦታ ከቀየራችሁ ለእኔ መንገር ነበረባችሁ ብዬ እሱን እነሱም ተቀብለዋል።
ክቡራን ተመልካቾቻችን፣ ዛሬ በኢንተርኮንቲኔንታል ሆቴል የኢትዮጵያ እግር ኳስ ፌዴሬሽን የአስመራጭ ኮሚቴ የሰጠውን ጋዜጣዊ መግለጫና የተላለፉ ውሳኔዎችን አስመልክቶ በርካታ ርዕሰ ጉዳዮች ተነስተው ነበር። ከእነዚህ መካከል እንግዲህ የፊፋ የምርጫ ሕግን አንቀጽ 4 ቁጥር 2ን የጣሱ ውሳኔዎች ተላልፈዋል የሚል ነው። ከዚሁ ጋር በተያያዘ በተለይ በአንድ በተከታታይ በሚካሄዱ ሁለት ምርጫዎች ላይ አንድ አስመራጭ ኮሚቴ አባል በተከታታይ መሳተፍ እንደማይችል ተገልጾ ነበረ። ይሁንና የአስመራጭ ኮሚቴው ከዚህ ሕግ ጋር በሚጣረስ መልኩ ውሳኔዎችን ማስተላለፉን ቀደም ሲል በተላለፈው ዜና ላይም አሰምተናችኋል። ከዚሁ ጋር በተያያዘ የሕግ ባለሙያ ጋብዘን ማብራሪያ የምንጠይቅ ይሆናል። አቶ ኃይሉ ሞላ የሕግ ባለሙያ ናቸው። እንዲሁም በቀድሞው የኢትዮጵያ እግር ኳስ ፌዴሬሽን የይግባኝ ሰሚ ኮሚቴ ነበሩ። ከእርሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን፣ እንደምን አመሹ አቶ ኃይሉ?
እንደምን አመሻችሁ። ደህና አመሻችሁ።
እኛ ደህና ነን። እንግዲህ ቀደም ሲል በተላለፈው ዜና ላይ ምናልባት ዜናውን ተከታትለው ከሆነ በፊፋ አንቀጽ 4 ንዑስ አንቀጽ 2 ላይ አንድ የአስመራጭ ኮሚቴ አባል በተከታታይ ሁለት ምርጫዎች በአስመራጭ ኮሚቴ አባልነት መሳተፍ እንደማይችል ይደነግጋልና ይሁንና አስመራጭ ኮሚቴው ሕጉ የደረሰኝ ዘግይቶ ነው በሚል ምክንያት አንድ ግለሰብ ላይ ከሕጉ ጋር የሚጣረሱ ውሳኔዎችን አስተላልፏል። ይህ ነገር ሕጉን አለማወቁ በተለይ ከተጠያቂነት ያድናሉ? አቶ ኃይሉ?
ሕግን አለማወቅ ከተጠያቂነት አያድንም። ይሄ የፊፋ የምርጫ ሕግ የወጣው እንደ አውሮፓ አቆጣጠር በ2007 ዓመተ ምህረት ጥቅምት ወር ነው። እንግዲህ ከዛ በኋላ ኢትዮጵያ ውስጥ የእግር ኳስ ፌዴሬሽኑ ሶስት ያህል ይሄ ከዚህ ጋራ ሶስት ያህል ምርጫዎች አካሂዷል። አሁን በምርጫ ሕጉ አንቀጽ 4 2
Follow up question አለ ወይ በለው ነዋይ ግርማ follow።
Hello hello hello
Hello፣ አቶ ኃይሉ ይሰማናል? ማብራሪያዎት መቀጠል ይችላሉ።
እሺ። እና ይሄ በ2007 በፈረንጆቹ አቆጣጠር በወጣው የምርጫ ሕግ ፊፋ ባወጣው ይሄ አስመራጭ ኮሚቴ በመጀመሪያ ደረጃ አሁን እየሰራ ያለው ፊፋ ባወጣው የምርጫ ሕግ መሰረት ነው። 2007 በፈረንጆቹ አቆጣጠር የኢትዮጵያ እግር ኳስ ፌዴሬሽን የራሱ የምርጫ ሕግ የለውም። ስለዚህ በዚህ በምርጫ ሕጉ አንቀጽ 4(2) ላይ አንድ የአስመራጭ ኮሚቴ ሁለቴ እንደማይሰራ ይደነግጋል። ነገር ግን ምንድን ነው አሁን እኔ ይሄ ክርክር እየተነሳው በ2006 ዓመተ ምህረት የተካሄደውን የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝደንታዊና የአስመራጭ ኮሚቴን ምርጫ የመሩ ሰው በዚህም ገብተዋልና መሳተፍ ይችላሉ አይችሉም የሚል ነው። እንግዲህ የምርጫውን ሕግ የፊፋን የምርጫ ሕግ ይሄ ኮሚቴ ከተቋቋመበትን የምርጫ ሕግ መሰረት አድርገን በምናይበት ጊዜ ይሄ ሕግ ከወጣ በኋላ የተፈጸመው የምርጫ ስራ ሁሉ በዚህ ሕግ ነው ተብሎ የሚገመት ከሆነ አይችሉም። ነገር ግን ይሄንን አሁን አስመራጭ ኮሚቴው ደግሞ እየሰራ ያለው አሁን ለመጀመሪያ ጊዜ ነው። ይህን የምርጫ ማስፈጸሚያ ህግ ተግባራዊ ያደረግኩት ኢትዮጵያ ውስጥ ለመጀመሪያ ነው የሚል ከሆነ ግን ይሄ 4(2) ላይ ያለው ነገር አከራካሪ ነው የሚሆነው። ግራም ነፈሰ ቀኝ ግን የምርጫውን ኮሚቴ ተአማኒነትና ተቀባይነት ለማድረግ በዛን ጊዜ ምርጫ ያስፈጸሙ ሰው ይሄ በዚህኛው ምርጫ አስፈጻሚነት ባይገቡ መልካም ነው። ምክንያቱም የምርጫ አስፈጻሚ ኮሚቴው ቀደም ብለውም ሰርተዋል፣ አሁንም እየሰሩ ነው ያሉትና ጥያቄ ውስጥ ነው የሚገባው በኋላ። ስለዚህ ጥያቄ ውስጥ እንዳይገባ ኮሚቴው የሚሰራው ስራ ጥያቄ ውስጥ እንዳይገባ መግባት አልነበረባቸውም የሚል አቋም ነው ያለኝ። ምክንያቱም ያኔም ሆነ አሁን እየተፈጸመና እየተሰራ ያለው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንታዊና የስራ አስፈጻሚ ኮሚቴ ምርጫ ነው። ስለዚህ ህጉን አናውቀው የሚባል ነገር አያዋጣም። አንደኛ እነዚህ ኮሚቴ አባላት የተቋቋሙት በዚህ የምርጫ ህግ ነው። ስለዚህ በዚህ የምርጫ ህግ ከተመረጡ በዚህ ፊፋ ባወጣው የምርጫ ህግ መሰረት መገዛት አለባቸው። ህጉን አናውቀውም የሚባል ክርክር አይነሳም። ወደ ስራ ከመግባታቸው ልክ እንደገቡ ማድረግ የነበረባቸው የፊፋን የ electoral code አንብበው ተገንዝበው በዛ መሰረት ለማስፈጸም ነበር ጥረት ማድረግ የነበረባቸው። ስለዚህ እኔ ያንተን አስተያየት ስጥ ካልከኝ የኮሚቴውን ተአማኒነት ጥያቄ ውስጥ ላለማስገባት ሁለተኛ የመጡት ሰውዬ መምጣት አልነበረባቸው፣ መልቀቅ ነበረባቸው። እንዲያው ምክንያቱም በዚህ በምርጫ ህጉ ላይ የማያሰራው ነገር ካለ ራሱ ሰውየው መልቀቅ አለበት ነው የሚለው። ስለዚህ ይሄንን ነገር ካወቁ በኋላ ለቀው ቢወጡ የኮሚቴውን የታማኝነትና credibility በደንብ ያሳድገዋል እንጂ የሚጎዳው ነገር የለም። በእሳቸው ሰው ቦታ ሌላ ሰው ቢተካ ስራው በአግባቡ ይሰራል ብዬ ነው የማስበው እኔ።
አቶ ኃይሉ ሞላ ከአዳማ በቀጥታ የስልክ መስመራችን ላይ ተገኝተው በተለይ የፊፋን ሕግ አንቀጽ 4 ንዑስ አንቀጽ 2ን አስመልክቶ ለሰጡን ማብራሪያ በጣም እናመሰግናለን። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ። መልካም
ተመልካቾቻችን፣ የምሽት የስፖርት ዜናዎቻችን ተጠናቀዋል። መልካም አዳር።